አስላን በህይወቱ በጣም ብዙ ሴቶችን አግኝተዋል። ነገር ግን እንደ ዴቪን አይነት ሴት በፍጹም እስካሁን ድረስ አላጋጠመውም። ዴቪን ሁሉን ነገሩን አሸንፈዋለች። ስለዚህ ወዲያው ነበረም ወደ ሶይካን ቤተሰብ የራት ፕሮግራም ሊያስተዋውቃት የሄደው። እናቱ አሁንም ቢሆን ዴቪንን በአይነ ቁራኛ ነው የምትከታተላት። እቺ ደግሞ ከየት ነው የመጣችው ማናት የሚለው መረጃ እያሰባሰበች ነው። በተሯ ዴቪንንም ከአስላን ህይወት ጊዜዋ ሲደርስ ልታስወጣት ዲመቻት። በአንድ በኩል አስላን ከዚህ ቀደም ሆኖ የነበረው አይሴል ከምትባል ሴት ጋር ነበረ። አይሴል ዴቪን ሲቀርባት ያፈቀራት የወደዳት መስሏን ነበረ። ነገር ግን እንደተጨበረበረች ሲገባት ይህን ነገር አጋልጣለሁ እያለች ስታስቸግር አሁን ሁሊያ በመኪና አደጋ እንድትሞት የመኪና አደጋ እንዲነሳባት እያደረገቻት ነበረ። ሁሊያ በእንደዚህ አይነት ነገር በፍጹም ለማንም ምህረት የላትም። አሁን ዴቪን መሃላቸው ተቀምጣ እራት እየበላች ሁሉም ተራ በተራ ጥያቄ ይጠይቋታል። የሌላ ሴት ልጅ እኔ ምልሽ ዶክተር እና ሁልጊዜ ከእብድ ሰዎች ጋር ነው የምትዩ ብላ ጠየቀቻት። እንደዚህ ነው ምን ጥያቄ ነው የምትጠይቂው እያለ በአንድ በኩል አስላን ይጠይቃል። ነገር ግን እሷ እየሳቀች ነበረ። ከዛ የሌላ ባል ደግሞ እኔ ምልሽ እህቴ መድኃኒት ማዘዝ ትችያለሽ እንዴ እያላን ነበረ። ጥያቄው ግራ ገባቸው። አጠገቡ ሌላ ሚስቱ ምሮ የምትለው ለማን ነው እያለችው ነበረ። ለአንቺ ነዋ ለአንቺ ይላታል። ከዚ ሁሉም መሳሳቅ ጀመሩ። የማይመስል ነገር አታውራ ትሏለች። ቤተሰቡ እርስ በርስ እንዲህ እየተተራረበ እንዲሁም እየተነቋቆረ አንድ ላይ እራት መብላቱን ቀጠለ። እሺ ሁላችሁም አንድ ጊዜ ቆይ፣ ማን እንደሆኑ ስማቸውን ልንገርሽ። ያሱ ቶልጋ ነው የሌላ ባል ነው፣ ሰህር አያቴ እዛጋለች እያለ ለሁሉም ተራ በተራ ስማቸውን መናገር ጀመረ። በቅርብ ቀን ሁሉንም እንደምትለምዳቸው ይናገራል። ይሄ አባባሉ የአስላን እናቱን እያስደነገጣት ነበረ። ከዛም በኋላ ድንገት አያታቸው ሰህር እኔ ምልሽ የኔ ልጅ ለድብርት መድኃኒት አለው እንዴ? መድኃኒት እዘዝዥልኝ ለድብርት ስትላን ነበረ። ከዛ በጣም ነበር የገረማት ዴቪን ድብርት ብላ ታያታለች። አዎ ለልብ መሰበርም ስትል ነበር ሰህር። ሁሉም አፋቸውን እየያዙ ነበረ። ነገር ግን አይሴል በፈጣሪ ተአምር ከመኪናው አደጋ ተረፈች። ከመኪናው እየወጣች ነበረ። ከወጣች በኋላ ስልክ እየደዋወለች ነው። የተፈጠረውን ነገር ሁሊያ አታውቅም። ሁሊያ ዴቪንን በጥያቄ ማወዛገብ ጀመረች እና ዴቪን እኔ ምልሽ ቤተሰቦችሽ እንዴት ናቸው? እነማን ናቸው ቤተሰቦችሽ? የት ነው የሚኖሩት ብላ ጠየቀቻት። እንዲህ ብላ ስጠይቃት ዴቪን ክው ብላ አየቻት። ፍጥጥ ብላ ስታያት ይቅርታ አርጊልኝ ማለት ይህን ነገር ለመመለስ አትገደጂ፣ ካስከፋሽ በጣም ይቅርታ፣ ላስከፋሽ ፈልጌ አይደለም አለቻት። ሁሊያ ስለ ቤተሰቧ ስጠይቃት ዴቪን ፍጥጥ ብላ ስትቀር ኧረ ኧረ ችግር የለም እንዴ ችግር የለም እነግራችኋለሁ፣ እንዴ ምንም የሚደብቅ ነገር የለም ይሄ እኮ አዎ እነግራችኋለሁ። ያው እማዬ አትሰራም፣ ስራ የላትም፣ ምክንያቱም ሰሞኑን ልክ አይደለችም። ከተወሰኑ ዓመታቶች በኋላ አይምሯ ትንሽ ችግር አጋጥሞን ነበረ። እሷም እንደዛ ናት። እንደገና አባዬ ደግሞ አለ። አባዬ ያው እናቴን ከተዋት በኋላ ነበረ እማዬ እንደዚህ አይምሯ ጥሩ ደረጃ ላይ ያልሆነው። እሱ ሌላ አግብቶ ወልዷል። እንግዲህ ቆንጆ ልጅ ወልዷል። ልጁን በደንብ ይወዳል። እኛን ላይን በፍጹም አይፈልግም። ታናሽ እህቴ ያሞረማለች። አባቷን በጣም ነው የምጠላው። ያሞር እንግዲህ ቅርብ ጊዜ ራሷን ልታጠፋ ሞክራ ነበረ፣ ተረፈች በስንት ታምር። የእኛ ቤተሰብ እንግዲህ ይሄን ይመስላል ባጭሩ ብላ ተናገረች። ከዛም በኋላ አሃ ነው እንዴ እያለች ሁሊያ ጭንቅላቷን ትነቀንቃለች። ከዛም በኋላ መልሳ እኔ ምልሽ ወይዘሮ ሁሊያ አንቺስ ምንድን ነው የምትሰሪው ብላ ጠየቀቻት። እኔ ማለት የልጆች እናት ነኝ፣ የቤቱ አስተዳደር ነኝ። ከዛ ውጭ እንድነግርሽ ትፈልጊያለሽ አለቻት። ዴቪን አዎ እያለቻት ነው። እኔ እንግዲህ የሴቭዳ ድርጅት መስራች እንዲሁም ዋና አስተዳዳሪ ነኝ አለቻት። ሴቭዳ የሚባለው የእርዳታ ድርጅት እንደ መሰረተች ስትናገር እንዴ ወይዘሮ ሁሊያ አንቺ ነሽ እንዴ? በጣም የሚገርም ነው የሚገርም ነው ትላታለች። አዎ እኔ ነኝ የመሰረትኩት። ነገ በነገራችን ላይ ኤግዚቢሽን አለ፣ እዛ አብረሽኝ ብትመጪ ደስ ይለኛል፣ በደንብ እንተዋወቃለን ስትላት አስላን እማዬ ምንድን ነው አያስፈልግም እያለ ነበረ። ከዛ ዴቪን ኮስተር ብላ አየችው። ለምን እመጣለሁ እንሄዳለን እያለች ነበረ። ዴቪን በዚህ ተስማማች። አይሴል በሌላ በኩል ስልክ ደውላ የጠራችው የአስላንን ታላቅ ወንድም ጂያንን ነበረ። ጂያን መጣ፣ መኪና ውስጥ አስገባት፣ ይዟት እየሄደ ነበረ እና አስላንም ቢሆኑ ወደ ቤት እየተመለሱ ናቸው። ቅድም እናትህ ጥያቄ ስጠይቀኝ እኔ መመለስ እችል ነበረ። እኔ እኮ ትልቅ ልጅ እኮ ነኝ፣ ከእኔ ተደረበ መልስ መስጠት አችልም። እሺ አለችው። አይ አይደለም፣ እኔ እኮ ትንሽ እንዳይደብርሽ ብዬ እኮ ነው ሲላን ነበር። ለምን ነው የሚደብረኝ? ለምን ነው የሚደብረኝ እንዴ? በራሴ መመለስ እችላለሁ። ከዚህ በኋላ ደግመህ እኔ ጥያቄ ስጠየቅ ለእኔ መልስ እንዳትሰጥልኝ አለችው። ኮስተር ብላ እንዲህ ስትለው እሺ ችግር የለም እያላን ነበረ። አስላን እሷን ማመናጨቅ ሆነ እሷ ላይ መበሳጨት አይፈልግም። እሺ አላት። በማግስቱ ሁሊያ ያዘጋጀችው ኤግዚቢሽን ላይ ቀጥታ ዴቪን አብራት ሄዳለች፣ ተገኝታለች። ሁለቱም አሁን ተያይዘው ወደ ውስጥ እያመሩ ነበረ። አንዳንድ ነገሮችን ገና ካሁኑ ሁሊያ ለዴቪን ግልጽ እያደረገችላን ነበረ። ዴቪን በጣም ይቅርታ እንግዲህ በጣም የምጠላው ነገር ይሄ ነው፣ ግን መሄድ አለብኝ አለቻት። ለጋዜጠኞች ቃለ መጠይቅ ማድረግ አለባት። ወዲያው ነበረ ካሜራዎች ወደ ያዙ ጋዜጠኞች እየቀረበች ነበረ። እነሱም ጥያቄዎች እየጠየቋን ናቸው። ዴቪን ብዙም ሳጥር ከኋላቸው እየቆመች ነበረ። እንግዲህ ታውቃላችሁ ይሄ ድርጅት ከተመሰረተ 10 ዓመቱ ነው። ልክ በቃ እንደ ትላንትና ነበር የሚሰማኝ። ብዙ ስራዎችን እየሰራን ነው። አሁን ቢሆን እድሎች ክፍት ናቸው ለልጆች። አሁንም ቢሆን ወላጅ አልባ ልጆችን እኛ ወላጅ እንዲኖራቸው እናደርጋለን ብላ ተናገረች። ከዛ አንደኛው ጋዜጠኛ ወይዘሮ ሁሊያ አስላንን በተመለከተ የምትይው ነገር አለ? አቶ አስላን እንግዲህ ታውቂያለሽ፣ አርፎ አይቀመጥም፣ ሴት ይቀያይራል፣ ከተለያዩ ሴቶች ጋር ይሆናል። ስለሱ የምትይው ነገር አለ? ከሳምንት ሳምንት አዳዲስ ሴቶች በእጁ ያስገባል። እስኪሆን ነገር በይ አላት። እንዴት የሚያስጠላ ጥያቄ ነው! እንዴት እንደዚህ ይባላል? እኔ እዚህ ድረስ የመጣሁት ለእናንተ መልስ ለመስጠት እንጂ እንደዚህ አይነት አስቀያሚ የሆነ ጥያቄ እንድጠይቁኝ ነው እንዴ? በጣም ያሳፍራል አለች። ዴቪኒን እየሰማች ነበረ። ይህ እነዚህ ጋዜጠኞች እኮ በጣም ልቅ ሆነዋል፣ በጣም ያሳዝናል። ነይ ነይ አንዳንድ ነገሮችን ላስተዋውቅሽ ብላት ወደ ውስጥ እየገቡ ነበረ። ከዛ ይህን የጠየቀው ጋዜጠኛ ዞር ዞር እያለ ሌላ ጋዜጠኛ መጣ። አንተ ያማል እንዴ እንደዚህ አይነት ጥያቄ ይጠይቃል እንዴ አለው። እኔ ምን ላድርግ ራሷ ሁሊያ እኮ ናት ጠይቀኝ አለችኝ። ራሷ ናት ሀሳቡን የነገረችኝ። እኔማ ያለሷ ፍቃድ ምንም ነገር ባልጠይቅ ታውቃለህ አለው። እየገረመው ነበረ። በሌላ በኩል አስላን ወደ አንድ የቀብር ስነስርዓት እየተገኘ ነው ያለው። በቦታው ላይ የእሱም አጎት ኢብራሂም እየመጣ ነው ያለው። ሰብሰብ ብለው ከመኪና እየወረዱ ናቸው። ኢብራሂም ለብቻው ነበር የመጣው ከጠባቂዎቹ ጋር። አስላንም ከሱ ጓደኞች ጋር እየመጣ ነበረ። ሁሉም ጠጋ እያሉ አጎቱ የሞተበትን አቲላን ሰላም እያሉን ነበረ። በቀጥታ ኢብራሂም ተጠግቶ አቲላን ሰላም እያለው ከዛም በኋላ ቆይ ሆነ እንደዚህ እያሰቃየን የነበረውን ሰው ሄደን ልናስመስል ነው ፊቱ እያለ በአንድ በኩል የአስላን ጓደኛ ታርጉት እየጠየቀ ነበረ። አንተ ልጅ ተረጋጋ ተረጋጋ ይለዋል። መሀሉ የነበረው ኤሽኪያር የአስላን ሾፌር። እነሱ ለሶስት እንዲያብረው እያወሩ አስላን በአንድ በኩል ወደ አቲላ ተጠጋ። ወንድሜ ፈጣሪ ሁሉን ነገር ያቅልልህ ይለዋል። አቲላ ቱርክ ውስጥ አለ የሚባል ቴሌቪዥን ባለቤት ነው። እንደውም አሁን አጎቱ ከሞተ በኋላ የዛ የቴሌቪዥን ጣቢያ ሙሉ ለሙሉ እሱ የሚያስተዳድረው ይሆናል። ስለዚህ እና አስላንም ቢሆኑ እጁን እሱን ለማስገባት እየተሽቀዳደሙ ናቸው። አስላን አወራሃለሁ ብሎታል። የቀብር ስነስርዓቱ እየተጀመረ ነበረ። ድንገት አጠገቡ አጎቱ መጣ። ከዛም በኋላ ሰሞኑን ታውቃለህ ብዙ ፍንዳታዎች እየተሰሙ ናቸው፣ ከውጭም ከውስጥም ውስጥ የራሱ እየፈነዳዳ ነው አለው። ከዛ አስላን ስለ ህንፃው እያወራ ከሆነ ልክ ነህ፣ እኔም ሰምቻለሁ፣ በጣም ነበር ያዘንኩት አለው። ኢብራሂም የሚጠረጥረው አስላንን ነው ህንፃውን እንዳፈራረሰበት። ከዛ በኋላ አቲላ አጎቱ ላይ አፈር እያረገ ነበረ። ከዛ የኢብራሂም ተራ ነው። ኢብራሂምም ቢሆን ቀጥታ አፈር እያለበሰ ነበረ። አስላን አጠገቡ ቆሟል። አዲሷ ልጅ አታስተዋውቀኝም እንዴ? ባለፈው አብራ የነበረችውን እያለው ነበረ። አስተዋውቅሃለሁ፣ ትላንትና ቤት መታ ነበር፣ ራት አብራን በልታለች አለው። ከዛም በኋላ ኢብራሂም አካፋውን መሬት ላይ ጣለው። በእጁ ሊሰጠው ይገባ ነበረ። አስላን እየተናደደም ቢሆን አካፋውን ዝቅ ብሎ እያነሳ ነበረ። አፈር ማልበሱን ቀጠለ። ከዛ በኋላ ወደ ቤት ሊመለስ ነው። ወንድሜ አስላን እንግዲህ ከኛ ተደብቆ ገንዘብ እያዘዋወረን ያለው በሬስቶራንት ውስጥ የሚል ወሬ እየነገሩ ነበር። ጥሩ ጥሩ እያለ ኢብራሂም መኪና ውስጥ ገባ። ዴቪን እንዲሁም ሁሊያ ብዙ ነገር እየወሩ ናቸው። አስላን እንዴት እንደተዋወቃችሁ እኮ ነገረኝ። እንዴት የሚያምር ደስ የሚል romantic ና ቆንጆ የሆነ አጋጣሚ ነው ብላ ሁሊያ ትናገራለች። ምን romantic ነው ብለሽ ነው? አይሮፕላን ውስጥ ነበረ። ምንም romantic አይመስልም። ማለቴ ያው እንግዲህ ልጅሽ መጀመሪያ እኔን ሊያናግረኝ ሞከረ ቢሆን አጋጣሚ እያለቻት ነበር። አዎ ልክ ነሽ። ሁሉም ነገር እኮ እንደዚህ እኮ ነው የሚጀምረው። ግን ስታስቢው አንቺ ከኛ ማህበረሰብ ጋር የምትዋሃጂ ይመስልሻል አለቻት። የእኛ ማህበረሰብ ብላ ዴቪን ግራ ገብቷ ጠየቀቻት። አዎ የእኛ ማህበረሰብ ይሄ ጋዜጠኞች፣ አርቲስቶች የተለያዩ በቃ እንደምትመለከችው ነው። ትንሽ በአመለካከት ራሱ ትንሽ ልንራራቅ እንችላለን አለቻት። እኔ እንጃ አላቅም እንግዲህ እያለቻ ነው ዴቪን። እንግዲህ ይኸውልሽ ዴቪን፣ እኔም ያኔ ወጣት ነበርኩኝ፣ ልጅ ነበርኩኝ። ዩሱፍ አገኘሁት፣ ፍቅር ያዘኝ። ከዛ በኋላ ሶይካን ሆንኩኝ። ከዛ በጣም ብዙ መስጠት ያለብኝ ነገር ነበረ ለልጆቼ፣ ለቤተሰቤ እና በልፋቴ መጠን ባላገኝም ነገር ግን ፈጣሪ ይመስገን ቆንጆ ቤተሰብ አለኝ። እንግዲህ እኔ በህይወቴ ዘመን ለአስላን ቆንጆ የሆነ ሰርግ እመኝለታለሁ፣ ቆንጆ የሆነ ትዳር እና የሚያፈቅራትን ሴት እኛም የምንወዳትን ሴት እንዲያገባ እንፈልጋለን። አውቃለሁ ማለቴ ከኔ ምክር መስማትም አያስፈልግሽም፣ በሌላ መንገድ እንዳትረጅብኝ። ነገር ግን ይህን ልጅ ተጠንቀቂ። ይኸውልሽ አንዳንድ ሰዎችን ሁለቴ ታገኛቸዋለሽ። ከነዛ መካከል አስላን ነው። አስላን ማለት ይኸውልሽ የመጀመሪያ ቀናቶች፣ የመጀመሪያ ሳምንታቶች እንደፈለግሽ እንድትሆኝ ያደርግሻል። በቃ ሰማይ ላይ እንድትበሪው ያደርግሻል። ከዋክብቶችን በእጅሽ እንድዳብሽ ያደርግሻል። ነገር ግን የሆነ ሰዓት ላይ ስትነቂ እነዛ ከዋክብቶች አጠገብሽ የሉም፣ ጨለማ ውስጥ ተውጠሻል። የኔ ልጅ ይኸውልሽ እኔ ሁለት ሴቶች ልጆች አሉኝ። ህሊና ስላለኝ ነው የምነግርሽ። አስላንን መጀመሪያ በደንብ ብታውቂው ደስ ይለኛል። አስላን በህይወቱ በቀላሉ ሴት የሚያስገባ በቀላሉ ከሴት የሚለይ ነው። ለሱ ምንም ችግር የለም። እሺ እኔ በሁሉም ነገር ደግፍሻለሁ። ግን ይኸውልሽ አንቺን ብትሆኚ አይንሽ መንቃት አለበት። አንዳንድ ጊዜ ነቃ ብለሽ ነው ነገሮችን ማራመድ ያለብሽ እሺ እያለች አልነበረም መከረቻት። ከዛ ዴቪን አዎ እንግዲህ ያው አንዳንድ ወንዶች ሁሉን ነገር እናደርጋለን ብለው ያስባሉ። ነገር ግን እኔ እንደዛ አይነት ደግሞ ሴት አይደለሁም አለቻት። ከዛ ሁሊያ አውቃለሁ ስትላን ነበረ። እንግዲህ ማለቴ ሌላ ሰው ቢነግረኝ ኖሮ እናደድበት ነበር። ነገር ግን አንቺ ሁሊያ ስለሆንሽ አስላንና ስለሆንሽ አይከፋኝም፣ ምንም ችግር የለም። እንደገና ደግሞ የመከርሽኝ ምክር አልረሳም፣ ሁል ጊዜ አስታውሳለሁ። ቀጠሮ ሰዓት ደርሶብኛል፣ መሄድ አለብኝ ብላት ተለይታት ሄደች። ሁሊያ ዴቪን ትንሽ ከባድ ሴት እንደሆነች አውቃለች። እንዴት አርጋ መያዝ እንዳለባትም ገና ካሁኑ አልደረሰችበትም። አሁን አስላን ከአቲላ ጋር ነበረ አጎቱን እየቀበሩ ዞር ሲል ድንገት ጂያንን አየው። ጂያን የአባቱ የዩሱፍ ሶይካን መቃብር ፊት ለፊት ቆሞ ጸሎት እያደረገ ነበረ። ከዛ በኋላ አስላን ወደሱ እየመጣ ነው፣ አብሮት ጸሎት እያደረገ ነበረ። ትላንትና አይሴል የመኪና አደጋ አጋጥሟን ነበረ። የሆነ ቦታ መንገድ ላይ ስትደርስ ሁለት መኪኖች መኪናዋ እንዲጋጭ በግራና በቀኝ ሲያጅቧን ነበረ። የሆነ በቃ ግርታ ሊፈጥሩባት ሞከሩ። ከዛ በኋላ መኪናውን መቆጠር ከበዳት። ሄዶ ከዛፍ ጋር ተጋጨ። መጠነኛ ጉዳት ደርሶባታል እያሉ ነበረ። ኧረ እባክህ ችግር መፍጠር ካላቆመች እኮ አሁንም እኮ ይቀጥላል። ምን ስትሆን እንደዛ አደጋ ደረሰባት እያሉ ነበረ። ስሜት የማይስት ነገር አታውራ፣ እሷ አሁንም ቢሆን ችግር መፍጠሯን እኮ አታቆም እኮ ታውቃለህ እኮ እያሉ ነበረ። ሲጀመር አንተ ምን ቤት ነህ ከአይሴል ጋር የተቀራረብከው? አንተ በቃ እኔ የምቀርባቸውን ሴቶች እየሄድክ በቃ ካላወቅክ አይሆንልህም እንዴ አለው። ተረጋጋ ተረጋጋ፣ አንተ ለእኔ ሆነም ወንድሜ ነህ እያሉ ነበረ። ከ5 ዓመት በፊት የት ነበርክ ይለዋል። አጋጣሚ ነበረ እሱ እያሉ ነበረ። አንተ አባዬን ትቀርበው ነበረ፣ እንደውም አባዬን እንደ መቅረብ መጠን እኔን በደንብ ወደ እሱ ልታቀርበኝ ይገባ ነበረ እያሉ ነበረ። በእናቴ ጭቅጭቅ ሰልችቶኛል እያለ ጂያን ይናገራል። እስኪ ቢያንስ እንደ ሰው እናውራ እያለው ነበረ። አስላን በጂያን ይናደድበታል፣ ተናዶበታል። አሁንም ትቶት እየሄደ ነበረ። ጄላን በሌላ በኩል ወደ kitchen ገብታ የሆነ የሚጠጣ ትኩስ ነገር እየቀዳች ነው። እናቷ እስክትመጣ ድረስ እየጠበቀቻት ነው። መጣች። ድንገት ስትመጣ ቶሎ ሮጣ ወደ እሷ እየመጣች ነበረ። በአንድ በኩል ደግሞ ሁሊያ ገና ቤት ከመምጣቷ text እየተላከላን ነበረ። እማዬ ማውራት አለብን የሚል text ነው። ጄላንም ልካላን ነበረ። በአንድ በኩል አስላንም ገና መድረሱ እማዬ ቆይ አንዴ ማውራት አለብን እያላን ነው። ጄላን ወደ እነሱ እየመጣች ነበረ። እማዬ በጣም ብዙ ጊዜ ደጋግሜ ነግሬሻለሁ፣ በእኔ ህይወት ጣልቃ አትግቢ ብያለሁ። አይሴል ትናንትና የመኪና አደጋ አጋጥሟን ነበረ። አንቺ ደግሞ እጅሽ እዚህ ውስጥ አለበት አደለ? እማዬ bravo፣ እንኳን ደስ አለሽ። ለምንድነው ጂያንን እዚህ ነገር ውስጥ ደግሞ ያስገባሽው? ምንም አልገባኝም። ምንድነው ነገሩ እያለ ድንገት ጄላን መጣች። እማዬ ዛሬ እንግዲህ የሚደረግ ፓርቲ ድግስ ነገር አለ መሄድ አለብኝ አለቻት። አትሄጂም፣ የትም አትሄጂም ትላታለች። እንዴ እማዬ ምን ሆነሻል? ሁሉም እኮ ይሄዳል፣ እኔ ልቀር ነው እንዴ አለቻት። እዚህ ቤት ጓደኞችሽን ጥሪያቸው፣ የፈለጋችሁትን ነገር ማድረግ ትችያለሽ እያለቻት ነበረ። ከዛ በኋላ አስላን እማዬ መልስ ስጭኝ እያላን ነበረ። በነገራችን ላይ ደረትሽን ሸፍኚው ትንንሽ ጡቶች ነው ያሉሽ እያለቻት ወደ ውስጥ ገባች። ጄላን እያለቀሰች ወደ ውስጥ እየገባች ነበረ። ምንድነው የምታወሪው ብላ ተናዳ ወደ ውስጥ ስትገባ አስላን እማዬ ምንድነው የምታያት ልጇን እንዴ ያላትን confidence እኮ ትገየዋለሽ እኮ ምን ሆነሽ ነው እያላን ነበረ። አንተ ልጅ በቃ አስተውልሽ፣ እኔ ከዚህ በኋላ ምንም ልልህ የምችለው ነገር የለም እያለችው ነበረ። ይሄ የአይሴል ጉዳይ መዘጋት አለበት፣ እሺ ይሄን ጉዳይ መተው አለብሽ፣ ከዚህ በኋላ ጣልቃ እንዳትገቢ እያላን ነበር። እሺ ብለው ዞር ትል ነው እንዴ ምንድነው ስለ ዴቪን አትነግሪኝም እንዴ? ከዴቪን ጋር የነበራችሁ ቀን እንዴት ሆነ? ተገናኝታችሁ ነበር አይደለ እያላን ነበረ። አዎ ተገናኝተን ነበረ፣ በጣም ጥሩ ቀን ነበረ። ቆይ ግን አንተ እንዴ ከዚህ በፊት ታውቃት ነበር እንዴ አለችው። ኧረ አላውቃትም፣ ባለፈው ነበረ አውሮፕላን ውስጥ ያገኟት በማለት መለሰላት። በጣም ግልጽ ልጅ ናት አይደለ? በጣም ቀለል ያለች ልጅ እንደዛ ነው የምታስብ አለችው። አዎ እማዬ እያላን ነበረ። ግን በግልጸኝነት እንዲሁም ደግሞ በመጥፎ ባህሪ መካከል ያለውን ቀይ መስመር ላይ ተብታቅ ጥሩ ነው። እሺ ስታስበው እቺ ልጅ እንዴ የእኛን ማህበረሰብ በቀላሉ የምትቀላቀል ይመስላል፣ ለእኛ ቤተሰብ የምትመጥን ይመስላል። እንዴት ያሳፍራል። አስላ ምን ሆናል አለችው። እማዬ ምን ሆነሻል እንዴ? አይደለም የእኛን ማህበረሰብ ልትቀላቀል ቀርቶ እኛ ቤት እንኳን ይዣት መጥቼ የለ እንዴ? የሶይካን ቤተሰብ መታ እራት በልታ የለ እንዴ? ከዚህ በኋላ ደግሞ ትመጣለች እያላን ነበረ። ይኸውልህ እቺ ልጅ መጀመሪያ ያንን document ሳናስፈረማት በጭራሽ አጠገብ ልትሆን አትችልም እያለችው ነበረ። እማዬ ተይ እሱ ነገር ይቅርብሽ እያላን ነው። ሁሊያ ገንዘብን በተመለከተ ከማንም ጋር አትደራደርም። ገና ከሆኑ ዴቪንን ፈርታታለች። ዴቪን ስራ ቦታ ነው ያለችው። የስነ ልቦና አማካሪ ናት። አሁኑኑ ባልና ሚስቶች መግባባት ከብዷቸዋል። መጡ እሷ ጋር ይጨቃጨቃሉ። ዝም ብላ ታዳምጣቸዋለች። እንዲህ እየተናተረኩ እያለ ከእነሱ መነታረክ የምትረዳው ፍቅራቸውን ነበረ። በዚህ ጠለቅ ያለ በጣም የጋለ ክርክር ውስጥ እንደሚዋደዱ ተረዳች። ከዛ ዝቅ ብላ የያዘችውን ማስታወሻ ተመለከተች። ከዛም በኋላ ከአስላን ጋር ያላት ነገር በፍጹም ትርፋማ እንዳልሆነ አሰበች። ከዛ ከስራ እየወጣች ደወለችለት። Hello አስላን መገናኘት አለብን አለችው። እሺ አላት። ከዛም በኋላ አጠገቡ ኤክራም ነበር መኪናውን እየነዳ። ኤኮ እንግዲህ ያው ደወለችልኝ እንለያይ ልትለኝ ነው። ዴቪን በቃ ሰልችቷታል፣ ይህ ነገር ሰልችቷታል፣ ከአቅሟ በላይ ሆናል፣ ደብሯታል እያሉ ነበረ። ከዛም በኋላ የሆነ ቦታ ተቀምጣ እየጠበቀችውን እሱ በጀልባ መጣ። መጣና ነይ አላት። እንዴ አስላን ምን ሆናል? እናውራ እኮ ነው ያልኩህ፣ የምን ጀልባ ነው ደግሞ ይዘህ የመጣው አለችው። ነይ እባክሽ ችግር የለም እያላን ነበረ። ጎትቶ እንድትገባ አረጋት። ከዛም በኋላ በፍጥነት እያበረረው ነበር ጀልባውን። አስላን ይኸውልህ ይኸውልህ የኔና ያንተ ነገር በጭራሽ አይሰራም እያለች ነበረ። እየሰማሁሽ አይደለም ዴቪን ይላታል። እኔ እናንተ ደስተኞች መሆን አንችልም፣ ገና ከሆኑ መግባባት እየቻልን አይደለም፣ ከዚህ በኋላም አንግባባም፣ እባክህ ስማኝ አለችው። ኧረ በአሁኑማ ጭራሽ አልሰማሁሽም እያላን ነበር ጀልባውን እንዲህ በፍጥነት እያበረረው። ከዛ በኋላ ጀልባው ሲቆም አወራዋለሁ ብላ ተረጋግታ ተቀመጠች። በሌላ በኩል ሁሊያ አይሴልን አገኘቻት። በየሆነ መኪና መጣች። ከዛ አሁን ግቢ እያለቻት ነበረ። አይሴል ሻንጣን ይዛለች። ከዛም በኋላ ሁሊያ ታስታውሻለሽ ግን ብዙ ነገር ስመክርሽ ነበር ልክ እንደ ትንሽ ልጅ አይቼሽ፣ አንቺ ግን አሰሚ፣ አንቺ ግን አሁንም ቢሆን ፍላጎትሽ አወረሽ ለምሮ ማተረጋጊው ብላ እየመከረች አልነበረም። ከዛም በኋላ አሁንም ማተረጋጋ ከሆነ በጣም ብዙ ነገር እንደሚደርስባት ትናገራለች። አይሴል ፈርታ ጣቷ ላይ የነበረውን ጥፍር ቀለም ታስለቅቃለች። ከዛም በኋላ እስካሁን ድረስ ያሳለፍሽውን ብዙ ነገር አውቃለሁ፣ ከእሷ አንጻር ነው እስካሁን ድረስ የታገስኩሽ፣ አርፈሽ ተቀመጪ ብላት ሄደች። ከመኪና እንድትወርድ አደረገቻት። አይሴል ከመኪና ስትወርድ ራሷን ያገኘችው ጋራዥ ነበረ። የተለያዩ የሆኑ የተጨመዳደዱ ከጥቅማቸው ውጭ የሆኑ መኪኖች የሚቆምበት ቦታ። ይሄን ጊዜ በአደጋ ምክንያት ጭምድድሩ የወጣውን መኪናውን አየችው። መኪናዋን ስታየው ደነገጠች። በሌላ በኩል አስላን እንዲሁም ዴቪን በየሆነ ባህር ዳርቻ ደረሱ። አብረው እየወረዱ ነበረ። እንደወረዱ ወዲያው ኤኮ ይመጣና ይኸው እንኪ ይላታል። የምን ቀሚስ ትላለች። ከዛ አስላን ያው እያለ ነበር በምልክት ለኢክራም አሁን አልነበረ መስጠት የነበረብን እያለው ነበረ። ከዛ እሱ ምን ላድርግ እያለው እያየቻቸው ትስቃለች። አስላን ምንም አልገባኝም፣ የምን ቀሚስ ነው? እኔ እኮ ላውራ ብዬ እኮ ነው የመጣሁት ትላለች። የሆነች ዝግጅት ነገር አለች፣ እዛ እንደመጭ ፈልጌ እኮ ነው አላት። ከዛ ካርቶኖች ተደርድረዋል። ምንድነው ደግሞ ያለች ጫማ 36 ቁጥር፣ 37 ቁጥር፣ 38 ቁጥር እያለ ነበረ። 39 ቁጥር የለም አለችው። የለም አላት። ከዛ ግራ ገባት። እንዴት የለም እያለ አስላን ይጠይቀዋል። ከዛ ኢክራም እግሯ እንደዚህ የሚተልቅ አልመሰለኝም ነበረ እያለው ነበረ። ከዛ በኋላ እሷ ቀሚሱን ባትለብስም ጫማውን አረገችው። 38 ቁጥር እየጠበባትም ቢሆን በቀጥታ ወደ ቤቱ እየገቡ ነበረ። የነበረው ፕሮግራም የአቲላ ነበረ። አጎቱ ሞታል። ነገር ግን የሆነ ድግስ ነገር አዘጋጅተዋል። ይህ ሰውዬ አጎቱ ሞተበት የለ እንዴ? ከመቼ ሆኖ ሀዘኑን ተወጥቶ ድግስ ያዘጋጀው እያለችው ወደ እሱ ቀረበው። እየተዋወቁ ነበረ። እሷንም አስተዋወቃት። እንግዲህ አስላን ሴት ልጅ ለእኛ ይዞ መጥቶ ካስተዋወቀ በቃ በጣም ተቀራርቧል፣ ተዋደዋል ማለት ነው እያለ ይቀልዳል። ከዛ እየተሳሳቁ ወደ ውስጥ ገቡ። አስላን ከወንዶች ጋር ሰብሰብ ብሎ ያወራል። ዴቪን ከሌሎች ሴቶች ጋር ታወራለች። በመሀል በመሀል ይተያያሉ። ከዛ በመጨረሻ አንድ ላይ ሆኖ ከዛ በድንገት ዴቪን ተደወለላት። ስልኩን ማንሳት አልፈለገችም። ከዛ text ተላከላት። ዴቪን ስልኩን አንሺ እባክሽ ማውራት አለብን የሚል ነበረ። ከዛ እሷ አስላንን አንድ ጊዜ ስልክ ላወራ እመጣለሁ ብላ ወደ ውስጥ ገባች። ወደ ውስጥ ከገባች በኋላ hello ምን ፈለግሽ ስትል ነበር የደወለችላት። የአባቷ ሚስት ናት። የኔ ልጅ እንዴት ነው ምነው ጠፋሽ እያለቻት ነበር። ወይዘሮ ሴቪ ላይ ምን ላድርግሽ? እኔ እኮ ጊዜ ትርፍ ጊዜ እኮ የለኝም። ምን ሆነሻል? ጊዜ በስራ ነው የሚያልቀው ስትል ነበር። አውቃለሁ አውቃለሁ፣ ነገር ግን ረሳሽው መሰለኝ ቅዳሜ የአባትሽ ልደት ነው። እንግዲህ ያው አንቺን ጋብዝሻለሁ፣ ያሞር ግን እንዳታውቅ፣ ያቺ እብድ እህትሽ በጭራሽ እንዳትመጣ አባትሽን ትረብሸዋለች ስትላል ነበር። ዴቪን ገና ከሆኑ መበሰጫጨቷን ቀጠለች። ይኸውልሽ አውቃለሁ በጣም ብዙ ነገሮች ተፈጥረዋል፣ ግን ሊበቃ ይገባል ያውላ ነገር አይደል እንዴ ዴቪን፣ ደረቅ መሆን አያስፈልግም። በቃ ቅዳሜ ትመጫለሽ፣ ደግሞ አባትሽን ይቅርታ እንድጠይቂው ጥሩ አጋጣሚ ይፈጥራል አለቻት። አሃ አባቴን ይቅርታ አልጠይቀው ጭራሽ ነው መጣው እንደዛ ነው አለቻት። አዎ ይቅርታ ጠይቂዋለሽ። በነገራችን ላይ አባትሽ ደስ እንዲለው የሆነ የጎልፍ መጫወቻ ዱላውን እንዲሁም ወይ ደግሞ ጫማ ወይ ቦርሳ ነገር ይዘሽለት ብትመጪ ደስታው ሙሉ ይሆናል አለቻት። ኧረ እባክሽ ትላለች ዴቪን ተናዳ። አዎ መቀራረብ አትፈልጊም እንዴ ከአባትሽ ጋር? እንደገና ጃንም ደግሞ ልጄ እየበለጠ ከእሱ ጋር ቅርብ ትሆኛለሽ አለቻት። ዴቪን ተበሳጨች፣ ግን አሰበች አሰበችና እሺ እመጣለሁ፣ ችግር የለም እመጣለሁ፣ ጥሩ ጥሩ ችግር የለም ወይዘሮ ሴቪ ላይ አመሰግናለሁ እያለች ነበረ። ወደ ዋናው ሳሎን መጣች። ከዛ በኋላ የዴቪን አባት ከማን ጋር ነው የምታወሪው እያላን ነበረ። ከማዬ ጋር እያወራሁ ነበረ ብላ እየመለሰች እያሸች ነበር። ተረጋግተው እራታቸው መብላታቸውን ቀጠሉ። ዴቪን ሴቪ ላይ ያናደደቻት። ከዛ በጣም ብዙ እየጠጣች ነበረ። ብዙ እየጠጣች እየተመለከተው አስላን እርሷ መጣ። ከዛ አብራት እየጠጣ ምን ሆነሻል ቆንጅዬ፣ ማን ያናደደሽ አላት። አልተናደድኩም ባክህ እያለችው ነበር። አይ ተናደሻል፣ ተከፍተሻል አላት። የአባዬን ሚስት ደውላ ነበር ባክህ ሴቪ ላይ አናደደችኝ። የአባትሽ ልደት ነው ነይ አለችኝ። ጭራሽ ደግሞ ይቅርታ ትጠይቂዋለሽ አለችኝ። ጭራሽ ደግሞ ምን ብትለኝ ጥሩ ነው ስጦታ ይዘሽልን ነይ የጎልፍ መጫወቻ ምናምን ነገር እኔን አሻንጉሊት አድርጋ ነው እንደምታስበኝ ትላለች። ከዛም በኋላ ታዲያ ምን አሰብሽ እያላን ነበረ። እሄዳለሁ ታዲያ እሄዳለሁ እንግዲህ ምን እንደሚሉኝ አያቸዋለሁ። መቼስ እኔን እሱ መስደብ እኔ ላይ ማሾፍ አያቆምም። እንግዲህ ሄጄ እንደተለመደው የእሱ መቀለጅ ይሆናለሁ ስትል ነበረ። አብረን እንሂድ አላት። ምን አለችው? አብረን እንሂድ ችግር የለም እያላን ነበረ። አስላን ምን ሆናል እያለችው ነበረ። አብረን እንሄዳለን ችግር የለም አንቺ ጋር ሁል ጊዜ ከጎንሽ መሆን ነው የምፈልገው በሁሉም ነገር እያላን ነበረ። ፈገግ ብላ ታየዋለች። ከዛ በኋላ የሆነ የምትወደውን ዘፈን እንዲከፈትላት አረገ። አብረው እየደነሱ ነበረ። አብረው እየደነሱ እየተቀረጹ ነበረ፣ በተለይ social media ላይ። ከዛ በኋላ ሁሊያ አሁን በስልኳ እያየች እየተበሳጨች ወደ ውስጥ እየመጣች ነበረ። ወደ ውስጥ ስትመጣ ቤታቸው ውስጥ ጄላን ያዘጋጀችው ድግስ አለ። በጣም ብዙ ጓደኞቿ ተጋብዘዋል። ከዛ የሆነ ልጅ ፊት ለፊት ቆማ ነበረ። በጣም ቆንጆ ነሽ እያላ ነበረ። ቆንጆ ነሽ ሲላት ዝም ብላ አይኑን አየችው አየችውና ወደ ኋላ ጠጋ አለች። ከዛ ከላይ የለበሰችውን የሆነ ወንፊት ቲሸርት ነበር አወለቀችው። ሱሪያንም እያወለቀች በዚህ መንገድ እርቃኗን ከሆነች በኋላ ዘላ ውሃ ውስጥ እየገባች ነበረ። ሁሉም ሴቶች ተራ በተራ ውሃ ውስጥ እየገቡ ሲዋኙ፣ ከዛም በኋላ በድንገት ሁሊያ መጣች። ሁላችሁም ከዚህ ውጡ እያለች ነበረ። ዘፈኑን እንዲያቆሙትም ጠየቀች። ዘፈኑን አያቆሙትም። ተናደደች። ከዛ ተለቅ ያለ ሽጉጥ አወጣችና ወደ ላይ እየተኮሰች ነበረ። ቤቱ በተኩስ ተናወጠ። በተደጋጋሚ ነበር የተኮሰችው። የጄላን ጓደኞች ተረብሸው ልብሳቸውን እየለበሱ ይሄዳሉ። ሌላ በአንድ በኩል ከእንቅልፏ ባነነች። ወይኔ ወይኔ እማዬ እንዴት ትሁን ልጆቼ እያለች ወደ ልጆቿ ሄዳ ልጆቿን check ስታረግ በአንድ በኩል ሰራ አያታቸው ዩሱፍ ልጄ እያለች ነበረ። ተለቅ ያለ መጽሐፍ ይዛ ነበር የተኛቸው። በአንድ በኩል ሁሊያ ልብስሽን ልበሺ ትላታለች ጄላን። ጄላን ከዛ ወደ እናቷ እንደዛ እርቃኗ እንደሆነች እየቀረበች ደህና ደሪ እማዬ ብላት ሄደች። በሌላ በኩል አይሴል አሁን ያለችው የጂያን ቤት ነው። ከዛ አስላንን ለመበቀል አሁንም ታስባለች። ድንገት ጂያን መጣ። ጂያን አንገቷ ላይ የነበረውን ነገር እያወለቀላት ከዛ ቅባት እየቀባን ነበረ። እበቀላችኋለሁ ትላለች ሁሊያ ሶይካን። ሁሊያ ሶይካን ለሁሉም ነገር ዋጋ ትከፍላለች። እሷ ስታስበው ከሁሉም ሰው በአስተሳሰብ ምትበልጥ ነዋ የሚመስላት፣ ነገር ግን የዋጋዋን ሰጣታለሁ። ሲጀመር ከልጇ ጋር ትዋደድም አውቃለሁ ስትል ነበረ። ከዛ በድንገት ጂያን እየተናደደ ነው። ተናደደ ተናደደና ተዋት። ከዛ ዘላ ሳመችው። እሱም እየሳማን ነበረ። አስላን የሁሉ ሲሆን አያውቅም። አሁን ከዴቪን ጋር ሆኖ ነበረ። አቲላ ድንገት መጣ። በስራ ጉዳይ መነጋገር የጀመሩት ቴሌቪዥኑን አብረን እንምራው እያሉ ነበረ። አስላን የተለያዩ የሆኑ ቁማሮችን፣ ህገወጥ ዝውውሮችን፣ ስራዎችን ከዚህ በኋላ መስራት አቆሞ ትክክለኛ ቢዝነስ ውስጥ መሳተፍ እንደሚፈልግ ያሳውቀዋል። ከዛ ለአቲላ ነገረው። አቲላ ደግሞ ያው ትንሽ አይከብድም ይሄ ነገር በአንድ ጊዜ shift ማድረግ፣ በአንድ ጊዜ መቀየር እያለው ነበረ። ዴቪን ገርሟት ትከታተላቸዋለች። ሁለቱ ወንዶች ውስብስብ የሆነ ቢዝነስ እያወሩ ናቸው። መሀላቸው ትከታተላቸዋለች። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ተመልካቾች በዛሬው ዕለት አዲሱን ድራማ ይዤላችሁ መጥቻለሁ። ጠብታ ድራማ በዚህ መንገድ ወደ እናንተ ደርሰዋል። ውድ ተመልካቾች ይህ ድራማ በዘውድ ፈንታ ወደ እናንተ የሚደርስ ሲሆን እንደምትወዱት አልጠራጠርም። በቀጣይ በአዳዲስ ክፍሎች ወደ እናንተ ይዤ እከሰታለሁ። ውድ ተመልካቾች ስውር እጅ ድራማ አሁንም ቢሆን ይቀጥላል። እሱንም ቢሆን በቀጣይ ቀናቶች ወደ እናንተ ይዤ የምመጣ ይሆናል። ውድ ተመልካቾች የቅጠል ቲቪ ቤተሰቦች እንዲሁም ወዳጆች ሁልጊዜ በላይካችሁና በኮሜንታችሁ ስለምታበረታቱኝ በጣም በጣም ከልብ ለማመስገን እወዳለሁ። በቀጣይ በአዳዲስ ቪዲዮዎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሆን።